ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁልኝ? ሁላችሁም ሰላም ናችሁ? እኔ ጋር በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንኳን ለታላቁ ለአብይ ጾም በሰላም አደረሳችሁ አደረሰን። ጾሙ የሰላም የፍቅር ያደርግልን። ሰላምን ይዞ ፍቅርን ይዞ ይምጣልን። አገራችንን ደግሞ ሰላም ያደርግልን። በውጪ ለሚሰቃዩት እህት ወንድሞቻችን ደግሞ እግዚአብሔር አምላክ ምሕረቱን ይላክላቸው፣ መፍትሄውን ይስጣቸው እላለሁ። ዛሬ እጅግ በጣም ደስ ብሎኛል። ደስ ያለኝ ቀን ነው ዛሬ። ደስም ላለኝ ከእግዚአብሔር በታች ምክንያት የሆኑኝ ሰዎች አሉ። እነሱን ለማመስገን ነው ዛሬ የመጣሁት። እንግዲህ በጣም በህይወታችሁ ውስጥ በጣም ብዙ ሰው አስተዋጽኦ ያደረገላችሁ፣ በጣም ውለታ ያለባችሁ ሰዎች፣ ያደረጉላችሁ ሰዎች ይኖራሉ። እናንተ ያው ከማመስገን ውጪ ምንም የምታረጉት ነገር አይኖርም እና እኔ በዚህ ዩቱብ እጅግ በጣም ዋጋ ከፍዬበታለሁ ማለት እችላለሁ። ታውቁታላችሁ፣ ከማዳም ቤት ስራ ጋር ዩቱብ እጅግ በጣም ይከብዳል እና እኔ እውነት ለመናገር በጣም ከብዶኛል። ካለኝም የዩቱብ እውቀትም ትንሽ መሆኑን አንጻር በጣም ከብዶኛል እና ይሄ ዩቱብ እዚህ ደረጃ ለመድረስ በጣም ዋጋ ከፍዬበታለሁ። እንቅልፌን አጥቼበታለሁ። በስራዬም እጅግ በጣም ተጽዕኖ አሳድሮብኛል ማለት እችላለሁ። ገነት ለዩቱብ እንደዚህ ትያለሽ እንዴ፣ ይሄን ያክል ያስቸግራል ወይ ልትሉ ትችላላችሁ። ለእኔ ግን እጅግ በጣም እውነት ለመናገር በጣም ቸግሮኝ ነበረ፣ በጣም ማለት ነው። እና በጣም ማመሰግናቸው ሰዎች አሉ ከእግዚአብሔር በታች ማለት ነው። አንደኛ ዝማሬ ዩቱብ ወይም ፍቅርተ ማርያም በጣም በጣም ከልብ ከልብ አመሰግናለሁ፣ ከልብ ማለት ነው። ምክንያቱም በጣም subscribe ወርዶ አይታው ነው ያየችኝ እና ከአንቺ በኋላ ጀምሬ እኔ እንደዚህ ሆንኩኝ፣ ለምን እንዲህ አታረጊም፣ ለምን እንዲህ አታረጊም ብላ ነው እራሷ በውስጥ መስመር መጥታ ያናገረችኝ የመጀመሪያ ጊዜ ማለት ነው። ከዛ በኋላ ከጎኔ አልተለየችም። እውነት ለመናገር money እስከሚሆን ድረስ፣ money ሊሆን እኔ አሞላሉን አላቅም። እሷ ከሌላ ሀገር ልትሄድ ነበር፣ ካለችበት ሀገር ወደ ሌላ ሀገር ልትቀየር ስትል ራሱ የኔ እንዳይበላሽ ወይም እንዳይስተጓጎል ብላ ለጓደኞቿ አደራ ብላ ነው። ምናልባት ዋይፋይ ምና እዛ ካልተስተካከለልኝ፣ እዛ ማይሰራ ከሆነ፣ የተስተካከለ ነገር ካላገኘው ያንቺ እንዳይበላሽ ብላ ለሌላ ሰው ሁላ አሳልፋ ነበር የሰጠችው ማለት ነው። እና በጣም እንትን ያደረገችልኝ፣ ውለታ የዋለችልኝ ለዩቱቤ ቢኖር አንደኛ እኔ እውነት ለመናገር በጣም በጣም እውነቴ ነው። እንደዚህ ስሪ፣ live ግቢ፣ አብረን እንቀመጣለን፣ በቃ በጣም ስታበረታታኝ ነበረ እና ፍቅር ከልብ አመሰግናለሁ። ሰው ውለታ አይከፍልም፣ ከእግዚአብሔር ነው። ሁሉም መልካም ነገር ስንሰራ ከእግዚአብሔር ነው የምናገኘው እና ውለታሽን ከመድኃኔዓለም ታገኘዋለሽ። እኔ ግን ያለኝ ነገር ቢኖር ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ባለሽበት ይጠብቅሽ የምኞቴ ነው። እንደምንገናኝም በአካል እንደዚህ የሆነ በቃ ምን ልበላችሁ እቅፍ አርጊያት ያ የለፋሽለት ግብ ደርሷል ብላት በጣም ደስ ባለኝ፣ ግን ያው አልቻልኩም። የምችለው ደግሞ እንደዚህ ማቅረብ ነውና ፍቅር ከልብ አመሰግናለሁ። እግዚአብሔር ይጠብቅሽ። ዝማሬ ዩቱብ ወይም ፍቅርተ ማርያም ከልብ አመሰግናለሁ። ሌላው ወንድማችን ገነት እንዳትደክሚ፣ group ላይ በደንብ አድርገሽ ስሪ፣ ስራም ቢከብድሽ ምንም ችግር የለውም። በቃ የሆነ ስህተት ራሱ ስህተት ስሰራ በቃ የሆነ ያን ስህተት ራሱ ሸፋፍኖልኝ ነገር በጣም ሲያበረታታኝ የነበረው፣ live እንዴት መግባት እንደምችል ሁላ አላቅም ነበረ። Live እንዴት እንደምገባ አስለምዶ በቃ ጊዜውን ሰጥቶ ታውቁታላችሁ። ወንድም መልካሙ ከልብ አመሰግናለሁ። ያው ወንድም መልካሙ ታውቁታላችሁ፣ ተዋህዶ መልካሙ ተዋህዶ ማለት ነው እና እሱንም ታውቁታላችሁ ብዬ ተስፋ አደርጋለሁ። ወንድማችን መልካሙ ከልብ አመሰግናለሁ። መልካሙ ዘተዋህዶ የሚል YouTube channel አለው። እሱንም ገብታችሁ እንደው ብትጎበኙልኝ በጣም ደስ ይለኛል። ለማስተዋወቂያ ሳይሆን ያው እንድታውቁት ብዬ ነው። እና እጅግ በጣም በቃ እንትኑ ሰዓቱ እንዲሞላ live መግባት አለብሽ። Live ስገባ ደግሞ ካሜራው እንዴት እንደሆነ ምን እንደሆነ አላውቀውም ነበር እውነት ለመናገር። እና ወንድም መልካሙ በውስጥ ራሱ እየገባ እንደዚህ አድርገሽ፣ ይሄንን ነክተሽ፣ ይሄንን አድርገሽ እያለ ያሳየኝ እሱ ነው። ወንድም መልካሙ ወይም ደግሞ መልካሙ ዘተዋህዶ የሚል ቻናል አለው። ከልብ አመሰግናለሁ። አንተንም እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። እግዚአብሔር ባለህበት ቦታ ይጠብቅህ እላለሁ። ለውጭ ላሉት ለሚሰቃዩት ወገኖቻችን ድምፅ የሚሆን ወንድማችን ነው። ከልብ አመሰግናለሁ። ሌላው ስሙ እንዳይጠፋብኝ፣ ረሻድ አፕ፣ ረሻድ አፕ ከልብ ከልብ አመሰግናለሁ። ረሻድ አፕ ማለት ለእኔም ሳይሆን ለሌሎቹም ጓደኞቼ ማለት ነው። ለሌሎችም ጓደኞቼ ረሻድ አፕ ማለት እጅግ በጣም ቅን የሆነ ልጅ፣ ምንም ሳያቀኝ፣ ምንም ነገር ሳያደርገኝ፣ ሳላደርግለት፣ ያኔ በቃ ምንም በሚሰራቸው ቪዲዮዎች comment ከመስጠት ሌላ ምንም ነገር ያደረግኩት ነገር የለም። በውስጡ ሁላ አንተዋወቅም ነበረ እና በጣም የረዳኝ ሰውም ነው ረሻድ አፕ ማለት ነው። ከልብ አመሰግናለሁ ረሻድ አፕ ለቅንነትህ፣ ለእኔ ብቻ ሳይሆን ለጓደኞቼም፣ ለብዙ ጓደኞቼ እጠይቅሃለሁ። Share እያረኩኝ ይሄ ነገር ምንድን ነው የጎደላቸው፣ ምን ቢያረጉ ጥሩ ነው እያልኩኝ፣ አገር ቤት ነው ያለው፣ ግን ምንም ነገር ሳይቆይ ይመልስልኛል። የቻለውን የቻለውን ወደኋላ አይልም። ባይችል እንኳን ሌላ ነገር እሱ ጋር የሌለው ነገር search አድርጎ ነው ወደ እኔ share የሚያደርግልኝ እና ከልብ አመሰግናለሁ ረሻድ አፕ፣ ከልብ ከልብ አመሰግናለሁ። እግዚአብሔር አምላክ ያክብርልኝ፣ እግዚአብሔር ይጠብቅህ። ከልብ አመሰግናለሁ ለቅንነትህ። ሁሌም እንደምልህ ደግሞ ቅንነትህ ቀጥል እላለሁ። ሌላው ደሴ ናት። ደሴ ዩቱብ በጣም ዩቱብ ከሰጡኝ ጓደኞቼ መሀል አንዷ ናት እና ደሴ ዩቱብ ከልብ አመሰግናለሁ። ደሴ ዩቱብ ብዙ ነገር ነው የእሷ አይዘረዘርም ማለት ይቻላል። በስተመጨረሻ በጣም በቸገረኝ ሰዓት ወንድም ማነው ልጇ ዩቱብ አለው እና እሷ ልጇን አገናኘችኝ። ከልጇ ጋር ከተገናኘሁ በኋላ ደግሞ እንደ እግዚአብሔር ፈቃድ ያልተስተካከሉ ብዙ ነገሮች ነበሩ ዩቱቤ ላይ። እሱን ደግሞ እንዲስተካከል አድርጋልኛለች። ለቅንነቷ ተስፋ እንዳትቆርጪ ገነት፣ ይሳካል። በቃ የእናት ጉልበት ታውቃላችሁ አይደል? እናት ልጇ ተስፋ እንዳይቆርጥ በያዘው ነገር በርታ እንዲል የምታረግ እናት ታውቃላችሁ አይደል? ልክ እንደዛ በቃ ገነት አይዞሽ ይሳካል፣ ተስፋ አትቁረጪ። ለምንድን ነው የማይሳካው? ልጄ እኮ እንደዚህ ያውቃል፣ ለምን ለሱ share አታረጊለትም? የከበደሽ ነገር ለምን ለሱ አትጠይቂውም? እያለች እጅግ በጣም ይሄን ደረጃ ጫፍ ላይ ግማሽ ላይ ደርሶ ያው ጫፍ ላይ መድረስ ነበረበት እና ጫፍ ላይ እንዲደርስ ደግሞ ያደረገችልኝ እሷ ናት። ልጇ ደግሞ ኢትዮ School Computer School የሚል ቻናል አለው። ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። እና ስሙን ከተሳሳትኩ እንግዲህ ያው የእንግሊዘኛ ነገር ነው፣ እሱ ስሙ በእንግሊዘኛ ስለጻፈው ለዛ ነው በደንብ አልጠራሁት ይሆናል። ኢትዮ Computer School መሰለኝ የሚለው። እንግዲህ ስሙን እንግዲህ በአማርኛ ጻፍለዋለሁ፣ በዛው አስተላልፍለታለሁ የኔን እንግሊዘኛ ስለምታውቁት ማለት ነው። እና እሷ ናት ያገናኘችኝ ከልጇ ጋር። ልጇ ከምላችሁ በላይ የልጅ አዋቂ ነው። በቃ የልጅ አዋቂ፣ እግዚአብሔር አምላክ ይጨምርለት፣ ከዚህ በላይ እውቀቱን እውነት ከፍ ያደርግለት። እጅግ በጣም ቅን የሆነ ልጅ፣ እጅግ በጣም በእድሜው ትንሽ ቢሆንም ግን እጅግ በጣም አዋቂ የሆነ እግዚአብሔር ያሳድገው። እግዚአብሔር ደግሞ ከዚህ የበለጠ ለቁም ነገር ያድርሰው። እጅግ በጣም የረዳኝ ሰው ነው። ያልተስተካከሉልኝ ነገሮች በጣም ነበሩ። ትምህርት ላይ ነው፣ እሱን አቋርጦ ስራ አለበት። ያንን ሁሉ መስዋዕት አድርጎ ነው ለእኔ ያን ሁሉ ያስተካከለልኝ ማለት ነው። እና ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም ቢሆን ያው ሰው ውለታ ሊከፍል አይችልም፣ ግን ከሰው በላይ ደግሞ እግዚአብሔር አለ። እግዚአብሔር ለሁላችሁም ለሁላችሁም ጠርቼ እዚህ ላይ እንዲህ እንዲህ ብዬ እንትን አልላችሁም። ሁላችሁም የእኔ YouTube ላይ በጣም ተጨንቃችኋል። እውነት ለመናገር ገነት እንዴት ሆነ መጣልሽ እንዴ ብላችሁ በውስጥ መስመር እጅግ በጣም የምትጠይቁኝ ጓደኞች ያላችሁ እና ሁላችሁም ስማችሁን ጠርቼ ስለማልችለው ነው። እውነት ለመናገር ከልብ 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 ነው ማመሰግነው። እግዚአብሔር ያክብርልኝ። ከልብ አመሰግናለሁ። ምንም አድርጌላችሁ አይደለም፣ ግን እናንተ ለእኔ ተጨንቃችሁ ገነት እንዴት ሆነ በቃ እነዚህን ስማቸውን የጠራሁት ስለማልጨርሰው ነው እንጂ እናንተም በውስጥ መስመር የሰራችሁ ለእኔ እጅግ በጣም አስተዋጽኦ ያደረጋችሁልኝ ብዙዎቻችሁ አላችሁ። ከፍቅር ጓደኞች ጀምሮ ማለት ነው። የፍቅር ጓደኞች እጅግ በጣም ረድተውኛል እውነት ለመናገር እና ከፍቅር ጓደኞች ጀምሮ በውስጥ መስመር ገነት መጣልሽ፣ ገነት እንዴት ሆነ ብላችሁ ለጠየቃችሁኝ ሁላችሁም ከልብ ከልብ አመሰግናለሁ። እግዚአብሔር አምላክ አሁንም ያክብርልኝ፣ እግዚአብሔር ይጠብቃችሁ ነው ምለው። ሁላችሁም ለረዳችሁኝ፣ ይሄን ቀን ስትጠብቁ የነበረው በጉጉት ስትጠብቁ ለነበራችሁ ሁላችሁም እግዚአብሔር አምላክ ይኸው ቀኑ እንግዲህ ደርሶ ዛሬ እንግዲህ ደስታዬን ሞኒ ስለሆንኩኝ ማለት ሞኒ ሳይሆን ከሞኒም አልፎ እንግዲህ ፖስታ ኮዱ ተልኮልኝ እንግዲህ አሁን በቃ ተስተካክሏል ማለት ነው። ስለዚህ ስትጨነቁ የነበራችሁ ተስተካክሏል፣ እግዚአብሔር ይመስገን። ከእግዚአብሔር በታች ደግሞ እንዳልኳችሁ ለረዱኝ ደግሞ አመስግኑልኝ። እጅግ በጣም እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁ። እግዚአብሔር ይጠብቃችሁ። እኔም በእናንተ ደግሞ ተሞክሮ ወስጄ ለሌሎቹ ቅን እንድሆን፣ ምክንያቱም አሁን በሰዓት በተለይ በሰዓት ለሚሰቃዩ እውነቴ ነው የምላችሁ በጣም ነው ለማገዝ የምፈልገው። ምክንያቱም እኔ ምን ያህል እንደተሰቃየው አውቃለሁ። በተለይ ሰው ቤት ለምትሰሩ፣ ማዳም ቤት ለምትሰሩ ሰዓት እጅግ በጣም እንደሚከብድ አውቃለሁ። ሰዓት በጣም ይከብዳል። እውነት ለመናገር 4000 ሰዓት መሙላት ማለት በጣም ይከብዳል እና ያንን ስለማቅ እኔ ሰዓት ያልሞላችሁ ልጆች ያው እንግዲህ ሁሉም ሰዓት ያልሞላ ጓደኞች ቢኖረኝም ቢያንስ የተወሰናችሁን ባግዝ ደስ ይለኛል እና ለዛ ነው አሁን እኔ በቻልኩት እያገዝኩ ያለሁት ማለት ነው። እና ለሌሎቻችሁም እደርሳለሁ ብዬ ተስፋ አደርጋለሁ። አይዟችሁ፣ ተስፋ እንዳትቆርጡ። ልክ ደስዬ እንዳበረታታችኝ ለእኔ ሌሎቹም ጓደኞቼ አይዞሽ፣ በርቺ፣ ከጎንሽ ነን፣ ደግሞ ለምንድን ነው ተስፋ የምትቆርጩ ይሆናል ብላችሁ ብለው እንዳሉኝ እኔም ለእናንተ ልላችሁ የምፈልገው ተስፋ አትቁረጡ። ተስፋ አይቆረጥም። ለተጀመረ ነገር ተስፋ አይቆረጥም። አላቅም እኔ መጠይቁ እግዚአብሔርን ደፋር ሆኑ። እኔ ደፋር ነኝ፣ በጣም ደፋር ነኝ። እጠይቃለሁ። የሆነ የቸገረኝ ነገር እንዲህ ወደኋላ አልልም፣ እጠይቃለሁ። እና ጠይቁ። ይሄ ነገር ስለማልችል ውይ ያሳፍራል እኮ ምናምን አትበሉ። እግዚአብሔርን ከመጠየቅ ወደኋላ አትበሉ። እኔ በመጠየቄ ነው ምንም ነገር ባላቅም ግን እጠይቃለሁ። ከመጠየቅ ወደኋላ የማላቀው ነገር ከማወቅ ወደኋላ አልልም እና ስለማላቅ ይሄ ነገር አይሆንልኝም ብላችሁ አትበሉ። እግዚአብሔር ደግሞ ከእናንተ ጋር አለ። ሌላ ሰው ያዘጋጅላችኋል። ደግሞ እናንተ እንድታውቁ የሚረዳችሁ ሰው ይገኛል። ልክ እንደኔ እንዳገኘሁት ማለት ነው። ስለዚህ የዛሬ መልእክቴ ይሄን ይመስላል። ሰላማችሁ በያላችሁበት ብዝት ይበልልኝ። ሰላም ሁኑልኝ። እግዚአብሔር አምላክ ይጠብቃችሁ። አገራችንን ሰላም ያድርግልን። እህት ወንድሞቻችን በውጪ ለሚሰቃዩ ደግሞ እግዚአብሔር አምላክ ምሕረቱን ይላክልን፣ ወደ ሀገራቸውን በሰላም ይመልሳቸው። ላለው ላደረጋችሁልኝ ነገር ለሁላችሁም ለሁላችሁም እግዚአብሔር አምላክ ውለታችሁን ይክፈላችሁ። ከልብ አመሰግናለሁ። እግዚአብሔር ይስጥልን። ቻው።